السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት አሪፍ ነው ማለት እንደኛ ለቆያችሁ ሳይሆን አዳዲስ አረበኛ ለማውራት፣ ለመነጋገር፣ ለማውራት እንዲሁም ደግሞ እንደዚህ አድርጉ እንደዚህ አድርጉ ሲሏችሁ የሚደናገራችሁ፣ ቋንቋ የምትጨናነቁ ልጆች እኔ ካሁን በኋላ አረበኛ ቋንቋ በየቀኑ ኢንሻአላህ ቪዲዮ እሰራላችኋለሁ ማለት ነው። ቪዲዮዬን ተከታተሉ፣ ቻናሌን ተከታተሉ። Subscribe አድርጋችሁ የደወል ምልክቱን ተጫኑ። ሁሌ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። ኢንሻአላህ ሰዓት ካለኝ በየቀኑ አረበኛ ቋንቋ አሁን የጀመርኩት ከስምሽ ማን ነው ከሚለው ጀምሬ ነው። ከዛ የምትፈልጉትን ሁሉ ያልገባችሁ ሁሉ ጻፉልኝ፣ እኔ እንትንላችኋለሁ ማለት ነው። አረበኛ ቋንቋ አታስቡ፣ እኔ አስተምራችኋለሁ። እሺ ሽር አድርጌ ማለት ነው። ሰምታችኋል። እና በአማርኛ የአረበኛ ቃሉንም በአማርኛ ነው የጻፍኩት፣ ትርጉሙንም አማርኛውን ያው አማርኛ ነው። ምክንያቱም እንዲገባችሁ ማለት ነው። አረበኛ ፊደል አልተጠቀምኩም። የተጠቀምኩት አማርኛ ፊደል ብቻና ብቻ ነው። ስለዚህ አብራችሁ ሆኑ። አሁን የሚጀምረው ከቀይ ቀይ color ያደረኩት አለ ከስልካችሁ ከግራ በኩል ከመጀመሪያው ከዛ ነው የሚጀምረው። አብራችሁ ተከታተሉ። ቪዲዮውን እስከ መጨረሻው ይጠቅማችኋል። በአረበኛ ቋንቋ ለምትቸጋገሩ ልጆች፣ አዳዲስ ለምትመጡ ልጆች ቪዲዮውን ተከታተሉ። ሁሌም ኢንሻአላህ ካሁን በኋላ ሁልጊዜም ካደረሰኝ በየቀኑ፣ ካላደረሰኝ ደግሞ ቢያንስ በሳምንት የተወሰነ ቀናቶች ቪዲዮ ስራላችኋለሁ ማለት ነው። መጀመሪያ አሁን مين اسمك يعني ወይም اسمش ማለት ስምሽ ማን ነው? ስምሽ ማን ነው? مين اسمك ማለት ስምሽ ማን ነው? አንቺ ስምሽ ማን ነው ማለት ነው። ከዛ ስማችሁን ትናገራላችሁ ማለት ነው። اجلسي ማለት ደግሞ ቁጭ በይ ማለት ነው። ቁጭ በይ ማለት ነው። اجلسي ጽሁፉን አንብቦ እሺ። اشتغلي ማለት ደግሞ ስሪ፣ ስራ ስሪ ማለት ነው። ገና ከመምጣታችሁ እኮ ነው። ኧረ እኔ ቋንቋ ነው ልቀድድ እና ቋንቋ እንድትለምድ ነው። كلي ማለት ደግሞ ብይ ማለት ነው። كلي ማለት ደግሞ ብይ ማለት ነው። ጽሁፉን እያነበባችሁ እኔ በቃሌ ስናገር እናንተ ጽሁፉን ስታዩ ይገባችኋል። نامي ማለት ደግሞ ተኚ ማለት ነው። نامي ማለት ተኚ ማለት ነው። قومي ማለት ደግሞ ተነሺ፣ ተነሽ ማለት ነው። ከተኛሽበት ወይም ከተቀመጥሽበት ማለት ነው። صباح ማለት ጠዋት ማለት ነው። صباح ማለት ጠዋት ማለት ነው። ከጠዋት እስከ ዙሁር ያለው صباح ይባላል ማለት ነው። ጠዋት ይባላል ማለት ነው። مساء ማለት ደግሞ ማታ ማለት ነው። ليل ማለት ደግሞ ሌሊት ማለት ነው። ليل ማለት ሌሊት ማለት ነው። نظفي ማለት ደግሞ አጽጂ ነው። ጽዳት አጽጂ ማለት ነው። ሌላም ያኔ ብዙ ብዙ ጽፍላችኋለሁ፣ ግን አሁን እኔ class بس ለጀመረ ስለሆነ ነው። ኢንሻአላህ ብዙ ጽፍላችኋለሁ፣ ብዙ አስተምራችኋለሁ። بس እናንተ ተከታተሉ፣ ይጠቅማችኋል። لا تصرخي ማለት ደግሞ አትጩሂ። لا تصرخي ማለት አትጩሂ ማለት ነው። ليه ማለት ደግሞ ለምን ማለት ነው። ለምን። نعم ማለት ደግሞ ወዬ ማለት ነው። ወዬ ወይም አቤት ማለት ነው። አሁን የትኛው ነኝ? አሁን ሶስተኛው ገጽ ማለት ነው። ሶስተኛው ላይ ነኝ አሁን። የምታነባትን ጽሁፍ ይገባችሁ ስታዩት ይገባችኋል። እንደዚህ ሶስት ታነቡት ማለት ነው። ከዛ ደግሞ ሶስተኛው ላይ ነኝ አሁን። ملابس ማለት ደግሞ ልብስ ማለት ነው። ملابس ማለት ልብስ አጠቃላይ፣ ልብስ አጠቃላይ እያንዳንዱ ሳይሆን እያንዳንዱን ልብሶች ደግሞ የእያንዳንዳቸውን ልብሶች ደግሞ እንዲጽፍላችሁ ተፈልጋችሁ እጽፍላችኋለሁ። ምንም ችግር የለውም። እናንተ ብቻ ጠይቁ። غسالة ማለት ደግሞ ልብስ ማጠቢያ ነው። غسالة ማለት ልብስ ማጠቢያ ማለት ነው። غسالة ማሽኑ ልብስ ማጠቢያ ማለት ነው። حمام ብዬ ስጽፍ ሚን ሚ አድርጊያታለሁ። ይቅርታ፣ የእንትኑ የእንትን መጻፊያዬ የ calculation የምጽፍበት የበርናመጁ ችግር ነው። Okay ስለው حمام ማለት ማን ሚ አድርጊያታለሁ። ሽንት ቤት ማለት ነው። ሸዋር ቤት ማለት ነው። غرفة ማለት ደግሞ ክፍል ማለት ነው። غرفة ማለት ክፍል፣ እያንዳንዱ ክፍሎች፣ እያንዳንዱ የልጆች ክፍል ሊሆን ይችላል፣ የሰዎች ክፍል ሊሆን ይችላል፣ የእናንተ ክፍል ሊሆን ይችላል። እያንዳንዱ ክፍል غرفة ነው የሚባለው ማለት ነው። غرفة የአንቺ غرفة ካሎሽ ያንቺ ነው ማለት ነው። የኔ ካለችሽ የእሷ፣ የልጆች ከሆነ የልጆች። እያንዳንዱ ደግሞ እየተነተንኩኝ ደግሞ ኢንሻአላህ በቀጣይ ቪዲዮ እጽፍላችኋለሁ ማለት ነው። እንደዚሁ በቃላትም እንትን ግልጽ አደርግላችኋለሁ ማለት ነው። غرفة ማለት ክፍሎች ማለት ነው። አልጻፍኩትም ግን እዚህ መጅልስ ምናምን ማለት ደግሞ ይሄ እንግዳ class ትላልቁ ክፍል አለ። ብዙ ጊዜ ልጆች ምናምን እነሱ የማይገቡበት የእንግዳ ክፍል ማለት ነው። مطبخ ማለት ደግሞ ኩሽና ማለት ነው። ለመጨረሻው ፊደል مطبخ ማለት ኩሽና ነው። እና مطبخ ግን ፊደሉን አንብቡ፣ በቃላት አልደጋገምኩላችሁ ማለት ነው። አንዴ ልድገመውሳ። مين اسمش ማለት مين اسمك ማለት ስምሽ ማን ነው? اجلسي ማለት ቁጭ በይ ማለት ነው። ልድገምላችሁ ብዬ ነው፣ ምክንያቱም ፍጥን ስላደረግኩት ማለት ነው። ለማታነቡ ልጆች፣ የምታነቡ أصلا ጽሁፉን ስታዩት ይገባችኋል ማለት ነው። اشتغلي ማለት ደግሞ ስሪ፣ ስራ ስሪ ማለት ነው። كلي ማለት ደግሞ ብይ፣ كلي ማለት ብይ ነው። نامي ማለት ደግሞ ተኚ ማለት ነው። نامي ማለት ተኚ ነው። قومي ማለት ደግሞ ተነሺ፣ ተነሺ ማለት ነው። صباح ማለት ጠዋት። ለምሳሌ صباح ጧት ጧት ላይ ጧት صباح እንደዚህ እንደዚህ ትሰሪያለሽ ምናምን ልትባሉ ትችላላችሁ ማለት ነው። يا رب ከአረብ ግርድና አላህ ያውጣል። አባይም ተገድቧል። يا رب እርዚቃችን አላህ በሀገራችን ክፈትልን። يا رب ወላሂ ከሰው ቤት ስራ አላህ ያውጣን። እንደው አላህ ከሰው ቤት ስራ አላህ ያውጣን ሁላችንንም። ላያልፍ መልፋት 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 በቃ የልጅነት ህይወታችንን በሰው ሀገር ጭርስ ማለት እዛ ሁነን ቆይ ቀስ ብለሽ ደጌ ስንባል እንኳን አንሰማም፣ ያሮጠናል። በቃ ወደ ትምህርታችንን አቋርጠን ማለት ነው። ብቻ አላህ አይቸግረውም፣ አላህ ይስጠን ለሁላችንም ማለት ነው። የምር አሁን አሁን ራሱን ተከፍቶ ሰዎች ወደ ሲመጡ ሀገር ሰው ያለ እኮ አይመስልም። ብቻ አላህ ሀገራችንን ሰላም ያድግልን፣ አላህ ፍቅርን አንድነትን ይስጠን። يا رب ለሁላችንም አላህ ሀገራችን ላይ እርዚቃችንን ክፈትልን። አላህ መልካሞች አድገን ሁላችንም ቅን የምናስብ አላህ ያድገን። አሚን በሉ ወደ አሚን በሉ። ليل ማለት ሌሊት ማለት ነው። مساء ማለት ማታ ማለት ነው። نظفي ማለት ደግሞ አጽጂ ነው። نظفي አጽጂ ነው። اطبخي ደግሞ ምግብ ስሪ ነው። ግን አልጻፍኩትም እዚህ ጋር በቃላት ያልኩላችሁ። ኢንሻአላህ ለቀጣይ እጽፋለሁ። ላትሰርሂን እንኳን ለሆነውም ላትጫትጭሁን አስተናትጭሁም። ليه ማለት ደግሞ ለምን ነው። ليه ለምን ነው። نعم ወዬ። ملابس ማለት ልብስ ነው ብያችኋለሁ። ልብስ ማለት ነው። ያኔ አጠቃላይ ልብስ የወንድም የሴትም የህፃንም የምድሬሹ ምናምን አጠቃላይ ስሙ ማለት ነው። እኛ ልብስ እንደምንለው ለምሳሌ ልብስ غسالة ልብስ ማጠቢያ ነው። حمام ማለት ሽንት ቤት ነው ብያችኋለሁ። غرفة ማለት ክፍል ነው። مطبخ ማለት ኩሽና ነው ውዶችዬ። እና subscribe አድርጉ፣ የደወል ምልክቱን ተጫኑ፣ like አድርጉ፣ comment አስተያየት ስጡ። ምንም አይቀንስባችሁም። እኔ ደግሞ ኢንሻአላህ አሪፍ ከዚህ በተሻለ አድጌ አሪፍ አድጌ አቀርብላችኋለሁ ማለት ነው። አረበኛ ቋንቋ ምንም አታስቡ አስተምራችኋለሁ ማለት ነው። እሺ ሰምታችኋል። ለእኔም አሪፍ ነው። ሰዎችን እንደዚህ ሚዲያ ላይ ወጥተን በምናገር በእንትን በምንልበት ሰዓት ለራሳችንም አሪፍ ነው፣ ለእናንተም አሪፍ ነው ማለት ነው። ያወቁትን ማሳወቅ ደግሞ መልካምነት ነው። ያወቁትን ማሳወቅ አሪፍ ነገር እንጂ መጥፎ አይደለም። ስለዚህ ለምታበረታቱ ሁሉ جزاكم الله خيرا። Subscribe አድርጉኝ፣ 10,000 አስገቡኝ። በቃ ስንቶቹን subscribe ታደርጉ የለ እንዲ እንኳን እኔ እህታችሁን እና يا رب አላህ ሀገራችንን ሰላም ያድግልን። አላህ በሀገራችን ላይ በሰላም ምንኖር ያድገን يا رب። አላህ ሰላምን፣ ፍቅርን፣ የውስጥን ሰላም አላህ ይስጠን። ከሰዎችም ጋር ያለን ቀረቤታ አላህ ያሳምርልን። ከአላህም ጋር ያለንን ቀረቤታ አላህ ያሳምርልን። ሁላችንም ዱዓ እንደራረግ። አንድነት ይሻለናል፣ ሰላም ይሻለናል። በየላችሁበት አላህ ሰላማችሁን ያብዛልኝ።